ረዳኝ። አሁን ትቀብረኛለች።
ህይወትሽ በጣም ያሳዝናል።
የምታዝንልኝ ከሆነ እባክህን ባቡሬ ልሂድ፣ በቃ ልቀቀኝ።
አክስትሽ ታስገድለኛለች ለሊ።
እኮ ከኔ ጋር ና፣ እሷ ምንም አታደርግም።
ታደርገዋለች። እንደውም ነው በቃ።
እባክህን ባቡሬ፣ እኔ አልመለስም። እባክህ ልቀቀኝና ወደ ቤት ልሂድ። እኔ ከዚህ በላይ ስቃይ መቋቋም አልችልም። እባክህን ባቡሬ ልቀቀኝ።
ለሊ፣ እኔ ክፉ ሰው አይደለሁም።
በጣም ክፉ ነህ። እሺ ቆይ ከዚህ በላይ ምን ልታደርግ ነው? ህይወቴን እኮ ምስቅልቅሉን ያወጣኸው።
ይቅርታ።
ማለት?
ሂጂ በቃ።
የምርህን ነው?
አዎ ለሊ ሂጂ።
እንዴት? ቆይ
እኔ ላክስትሽ እዚህ እንደሆንሽ እነግራታለሁ። አንቺ ደግሞ ፍርድ ቤት ሄደሽ surprise አድርጊያት።
በጣም አመሰግናለሁ።
አሁን በዚህ እያየሁሽ።
እሺ።
ምን ነው?
ግን አንተስ?
ለእኔ ፈጣሪ አለልኝ።
አይ እንደዛማ አይሆንም። በቃ ነገሮች እስኪስተካከሉ ድረስ እኔ ጋር ትቆያለህ። ከዛም በኋላ ነገሮች ከተስተካከሉ በኋላ ከዛ ትወጣለህ። እንደዚህ ሆነማ ብቻህን መሄድ የለብህም።
ይህን ሀሳቢ ታውቂያለሽ፣ እንደምታስቢልኝ አሁን አመንኩ። እኔ ጀለሶች ጋር አርፋለሁ። ባይሆን ልሸኝሽ።
ይህ አየርና ይሄ መሬት እንዴት እንደናፈቀኝ።
ታስታውሳለህ ማለት ነው?
ምኑን ብርሃን?
ሁሉም ነገር ነዋ። እኔ እኮ የረሳክ መስሎኝ ነበር አቤ።
አይ ምኑን ማረሳውትም ብርሃን። ምንም ቢሆን ቦርቂ ተጫውቼ ያደግኩበት ስፍራ ነው። እያንዳንዱ ነገር እሱ ነው የሚያስታውሰኝ።
ጎበዝ ነህ ማለት ነው፣ አትረሳም።
ያ
እሺ፣ ግን ይሄ ቦታ በጣም አደገኛ ነው።
ታዲያ እኔ እዚህ እያለሁ ፈርተሽ ነው?
በፊት ቢሆን እሺ፣ ግን አሁን እንግዳ ነህ።
እሺ ብርሃን፣ ይገባኛል፣ ግን አትፍሪ። አሁንም
ሀሳብ ነው አደይ። ቆይ ግን የት ሄዳ ነበር? እንዴት ተመለሰች?
እኔ እንጃ ዴቭ፣ እኔም የት እንደሄደች ግራ ገብቶኛል።
ዋናው መምጣቷ ነው። የፍርድ ቤቱ ነገር በጣም አስጨንቆን ነበር።
እሱማ አዎ ዴቭ፣ ምን ማድረግ ይቻላል? ዋናው መምጣቷ ነው።
አደይ የኔ ቆንጆ፣ አንቺ ግን ደህና ነሽ?
ደህና ነኝ፣ ግን ለእትዬ ሳልነግራቸው ወጥቼ ስለከፋቸው እኔም ትንሽ ከፍቶኛል።
ለምን አደይ? አንቺ ምን አጠፋሽ? ድንገት ወተን እኮ ነው አንቺ ቆየሽው። ደግሞ ታባለሊ ስለጠፋሽ ትረዳሻለች። አታስቢሽ።
አይ እንደዛም አይደለም ዴቭ።
ታዲያ እንዴት ነው አደይ?
እትዬን ማስከፋት አልፈልግም። ባለውለታዬ ናቸው ታውቃለህ።
አዎ አደይ፣ ግን ምን ማድረግ ትችያለሽ የኔ ቆንጆ?
እሱማ አዎ።
ስለዚህ አደይ አሁን መናደድና መጨነቅ አይቻልም። እሺ?
እሺ ዴቭ።
ነገ ከለሊ ጋር ከጨረሳችሁ በኋላ ትመጫለሽ። ያው ከኔ ጋር ደግሞ ቆንጆ ጊዜ እንዲኖረን እፈልጋለሁ።
እሺ ዴቭ፣ ለሊ ይሳካላት እንጂ ነገ አብረን እናከብራለን።
እሺ የኔ ቆንጆ።
በቃ ዴቭ፣ አሁን ወደ መኝታ ቤት ሂድ።
ምነው ፈራሽ እንዴ?
አዎ ዴቭ፣ ድንገት እትዬ ከመጡ ጥሩ አይሆንም፣ እንዋረዳለን።
እሺ እሄዳለሁ፣ ግን ከአንቺ ጋር ትንሽ ልቆይ።
እሺ ግን እትዬ።
አደይ እባክሽ።
ግን ለምን ጠየቅሽኝ ሩቴ?
እናቴ ናፈቀች።
ውይ አይዞሽ ሩቴ።
ሩታ ምንድን ነው እዚህ የምትሰሪው?
ማሚ።
ሩታ።
ቆይ እዚህ ቤት እንቅልፍ የላችሁም እንዴ? በዚህ በምሽት ምንድን ነው የምትሰሩት?
እንትን ለሊላ አደይ ደውላላት ነበር እና ወደ ቤቷ ተመልሳለች።
የምርክና ዴቭ?
አዎ።
ወይ ደስ ሲል፣ በጣም ጨንቆኝ ነበር።
በሉ ግቡና ተኙ። አሹ ቤቱን በደንብ ጠብቅ እሺ።
እሺ እትዬ።
ግቡ እናንተ ተኙ።
አንተ ከሃዲ! ይኸውልህ ትሰማኛለህ? እንቀሳቀሳለሁ በልና በዚህ አናትህን ነው የምልህ።
ቅምጥል፣ እኔም በድንጋይ?
አዎ አንተም በድንጋይ። ደግሞ ታወራለህ እንዴ? ትንሽ አታፍርም?
በቃ እሺ፣ ይቅርታ።
ይቅርታ ምናምን ትላለህ እንዴ? በይቅርታም አልፋታም። እሺ ባቡሬ።
እሺ ምን ልቀጣ?
ና እባክህ፣ ቀልድ መሰለህ እንዴ ያዝኩት? ላሊጋ ውሰደኝ።
አረ ዝም ብለሽ ሰው አይን ውስጥ አትክተሽኝ ቅምጥል። በቃ ለቅቄያታለሁ።
የምር ነው ለቃታል?
አዎ ትላንት ወደ ቤት ሸኝቻታለሁ።
እርግጠኛ ነህ?
ካላመንሽ ደውይላት።
ቆይ ግን ለምን እሷ እንደዛ ማድረግ አስፈለገ?
እሱማ አክስቷ ነች ያዘዘችኝ፣ ግን እኔ አልጨከንኩባት።
ያቺን የመሰለች ልጅ ላይ ብትጨክን ነበረ የሚገርመኝ። ቆይ አንተ መቼ ነው ሰው ላይ እንደዚህ ማድረግ የጀመርከው?
ካሁን ጀምሮ ቅምጥል፣ እስር ቤት ብዙ ነገሬን ቀይሮታል።
ከዚህ በኋላ ወደ ኋላ ማለት የለም።
እንደዛ ይሻላል።
አዎ እባክሽ፣ ቶሎ ሰራ ሰራ አድርጎ ከዚህ ሀገር ማውጣት ነው የሚሻለው።
ሰራተኛዋ አደይ ክፍል 111 ተለቋል። ውዶችዬ እንግዲህ ሊልዬ ተፈታለች፣ ደስ ይበላችሁ። እንዲሁም ደግሞ ሊልዬ አክስቷን አሸንፋታለች ወይም ደግሞ ረታታለች ነው የሚባል እንደ ሀገራችን አባባል ማለት ነው። ረታታለች። እንግዲህ በጣም ደስ የሚል ዜና ነው ውዶችዬ። እንግዲህ አደይና ዴቭ ደግሞ ያው የተፈጠረ ችግር አለ ውዶቼ። ቪዲዮን እስከ መጨረሻው የት ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዛት ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። ውዶችዬ like share እያደረጋችሁ ውዶችዬ ዲያመንድ እና ቲና ጋር የተፈጠረ ችግር አለ። እስኪ አብረን እንመልከታቸው ምን እንደተፈጠረ።
ዳይመንድ ደህና አይደለሁም፣ ሰላም አይደለሁም። ምን ተባብለን ነበር? ዴቭን በርሽ ድረስ አመጣዋለሁ፣ እራሱ መጥቶ ይቅርታ ይጠይቅሻል ብለኸኛል ነበር። የት አለ?
ብዬሻለሁ፣ በእርግጥ ብዬሻለሁ። ይኸውልሽ ግን አሁን ሰሞኑን ዴቭ በጣም ሰው ጠፍቶበት ፍለጋ ላይ ስለነበር busy።
ማን የጠፋበት?
ለሊ ጠፍታለች።
ጠፋች አልጠፋች እኔ ስለ እሷ ምን ይመለከተኛል? ወይስ ዝም ብዬ ነው ገንዘቤን የምቀፈቅፈው?
ይኸውልሽ በቃ ግድ ይኸውልህ እኔን ለመሸወድ እንዳትሞክር።
ቤቷ ሸኝቻታለሁ።
ለምን ያስካት? ተናገር። ቆይ አንተን ማምን ይመስላል?
ሰውዬ እመነኝ አትመነኝ ምንም የሚያገባኝ ነገር የለም። ከአንተ ጋር የሚያነካካኝ ነገርም የለም።
ትሰማኛለህ? የልጅቷን ህይወት አበላሽተህ እንዲህ በቀላሉ የምፋታ እንዳይመስልሽ።
አቡ በእናትህ ያቸው ትልመታላለች።
እንዴ ለሊ ለሊ፣
በጣም ይቅርታ ዳይመንድ፣ ትናንትና ማታ ነው ቤት የተመለስኩት። ስላልነገርኳችሁ በጣም ይቅርታ።
እንኳን ደህና መጣሽ ለሊ። በጣም ደስ ብሎኛል።
አመሰግናለሁ ዳይመንድ።
አረ ለሊ አንድ ነገር ቢያቸው በቁም ያሰቃዩኝ እኮ ሰዎች። እሺ
እሱ ነበር እንደዚህ ያደርግሻል።
ሮሚ ያማልሽ።
እኔ አይደለም የሰራሁት፣ ሮማን ነች።
ሮሚ ማለት ቅድም አብራሽ የመጣችው ልጅ ነች?
አዎ ባቡሬ፣ እሷ ናት።
አይ አሪፍ ለሊ፣ ግን ዛሬ ምን ተሰማሽ?
ደስታ። ያው የጎደለ ነገር ቢኖርም ምኞቴን በማሳካቴ በጣም ደስተኛ ነኝ።
እንኳን ደስ አለሽ ለሊ። ዋናው ያንቺ መደሰት ነው። አሁንም ግን መጠንቀቅ አለብሽ። አክስትሽ አንቺን ለማጥቃት ወደ ኋላ አትልም።
እሱም አጠናቀቃለሁ። በድጋሚ አንተ እንደሰጠኝ እድል አይነት የሚሰጠኝ ሰው ማገኝ አይመስለኝም።
አዎ ለሊ፣ እንዲህ ስራ መስራት እንደምችል ራሱ አላውቅም። ጠዋት እየተከታተሉኝ ነበር። እጥፍ እጥፍ ብዬ ባላመልጣቸው ኖሮ እኔም አንቺም አልቆልን ነበር።
ግን እስከ መቼ እንደዚህ እንቆያለን?
ትንሽ ጊዜ ነው እሱማ። ያው እኔን አክስትሽ እስክትረሳኝ፣ አንቺ ግን መቼም አልረሳሽም።
እንድትረሳኝ አልፈልግም ባቡሬ። እድሜ ልኳን ያደረገችኝ ነገር ስታስብ እንድትኖር ነው የምፈልገው።
አሀ ጥሩ በቀለኛ ነሽ ማለት ነው።
በቀል አይደለም፣ ይሄ እሷ ምርጫ ነው። ቢያንስ እንኳን እኔን ይቅርታ ጠይቃ እኔ ሊያደረገችው ነገር ትክክል እንዳልሆነ ብታምን ኖሮ ጥሩ ነበር። ግን ደግሞ እንደዛ አይሆንም።
ቆይ አሁን መታ ይቅርታ ብትልሽ ሁሉ ነገር ትረሺዋለሽ?
አልረሳውም። ግን ደግሞ እሷ ላይ ምሯ እረፍት ታገኛለች።
በቃ ሂጂ ሂጂ፣ ውጪ፣ ብዙ አትጠጊው። አደይ ስትመጣ ብቻ ተኝ። እሺ ሂጂ ውጪ። ቆይ ግን ዛሬ ዴቭ ምን ሆኖ ነው ያልመጣው? ወይ እኔ ልሂድ በቃ። ግን ደግሞ እኔ ብሄድ አይደብርም?
አደይ።
አቤት።
ዴቭ ትንሽ ራሱን አሞታል። እንቺ የራስ ምታት መድኃኒት ውሃ ይዘሽለት ሂጂ። እኔ ልተኛ።
እሺ።
ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ሊልዬ ተፈታለች። ምክንያቱም ዲያመንድ ማለት አዎ ዲያመንድም ኪንጎም አደይም ዴብም ቅምጥልም በዛም በዛም ሲሄዱበት ጊዜ ልጁ ስለፈራ ሊልዬ ለቋታል። ምክንያቱም ሌላ ቦታ ይዟል ሊሄድ ሲል መንገድ ላይ ስለሚያገኙት ያው ከብዶታል። በዛ ደግሞ ልጅቷ አሳዝነዋለች እና ከዛ አንጻር እንግዲህ ልጅቱን ለቋታል ማለት ነው። ካለችበት ቦታ ወደ ሌላ ቦታ ይዟል ሊሄድ ሲል እሷ እሪ ስትልበት አቅፏት ወጣና ከዛ በር ላይ ሜዳ ላይ ያለቃቀሰች እባክህን ልቀቀኝ እያለች ስትማጸነው ያው ለቋታል ማለት ነው። ከዛ እሷ ማመስግነው በቃ እኔ ወደ ቤት አንተ እንትን እንዳትል እንዳትያዝ አክስቴ እንዳትገል እንዳታስገድልህ በማለት ስትለው እሱ ደግሞ ችግር የለውም ግን ልሸኝሽ ብሎ ይዟት ሄዷል ማለት ነው። ሸኝቶ ከቤት አድርሷት ነው የተመለሰ። እንግዲህ ለአደይም ደውላ ነግራታለች ማለት ነው ደህና እንደመጣች። አደይም በጣም ደስ ብሏታል። አደይ ደግሞ እትዬ ተቆጥታታለች። ምክንያቱም ሳታስፈቅድ ነው የወጣችውና ይህን ያክል ጊዜ እሷን እየፈለግሽ ለምን ትቆያለች በማለት ያው ብዙ ጫና ደርሶባታል ማለት ነው። እንግዲህ አደይም በጣም ደስ ብሏታል። ከክላሷ ሄዶ አደይን ያው በቃ ለኛ ጊዜ እንዲኖረን እንፈልጋለሁ ምናምን እያለ ሲላት ነበረ። ከዛም አንጻር ያው እሷም እሱም በጣም ደስተኛ ናቸው በሊሊ መገኘት። ምክንያቱም የሊሊ መገኘት የሊሊ መታሰር ወይም ደግሞ መታገት በጣም አስጨንቋቸው ነበር ማለት ነው። እንግዲህ ውዶችዬ ቲናና ፍቅር ደግሞ የሰሩት ነገር አለ። እሱ ምንድን ነው? አደይና ዴቭን ለማጣላት ሲሉ ቲና ልክ ከአደይ ማለቴ ከዴቭ ክፍል ሄዳ ከተኛበት ተኝታ አብረው እንድትገኝ እና ከዛ አደይን ደግሞ ክኒን ይዘሽለት ሂጅ ለዴቭ ብላ ፍቅር ሰጠቻት። ቲና ደግሞ ከዴቭ ጋር ተኝታለች ማለት ነው። እንግዲህ እሷን እና እሱን ለሁለታቸው ለማጣላት ማለት ነው። ከዛ ሄዳ እንትን ልትል ስትል አደይ ደግሞ ያን መድኃኒት ይዛ ስትሄድ እውነታ ሞት ነው ብላ ተኝታው ሲያገኟቸው የያዘችውን ብርጭቆ በቆማ ጥለዋለች ማለት ነው። በዛውም ተሰብሯል። ከዛም እንደዛ ሲል ነው የሚያበቃ ድራማ ማለት ነው። ብቻ ከባድ ነው። አንዱ አንዱ እንትን ሲል አንዱ አንዱ በድል ሲነሳ አንዱ ደግሞ ይወድቃል ማለት ነው። እና ለማንኛውም የሊልዬ ደስታ ያስደስታችሁ። እውነት ለመናገር comment ላይ ደስታችሁን ግለጹላት። ሊልዬ በጣም አንዳንዴ ፈተና ሲመጣ ተደራርቦ ነው እና ኤላ ጥሏት በመሄዱ በጣም ብዙ ጭንቀትና ብዙ ለቅሶ፣ ብዙ መከራ አሳልፋለች። ከዛም ደግሞ መታገቷ በጣም አስከፊ ነበረ። ከዛም አልፎ ግን ያው በስተመጨረሻ አክስቷን ረድታት የእሷን ሳቅ ማየት ራሱ በጣም ትልቅ ነገር ነው እና ደስ ብሎናል። እንግዲህ ሩታ ደግሞ እናቴ ናፈቀችኝ እያለች ከአሹ ትከሻ ላይ ተደግፋ ስትል ስታላዝን እትዬ ደርሳ ምንድን ነው የሆንሽው? ምንድስ ሆነሽ ነው? ለምንስ እንደዚህ ሆነሽ ተቀመጥሽ? እያለች ስትላት ነበር ሩታን። ከዛ አሹም ደንግጦ ሁላቸውም ደንግጠው ተነስተዋል። ነገር ግን ዴቭ እየሮጠ በኋላ መጥቶ አደይ ማለት ሊሊ ተገኝታለች በማለት ሲነግራቸው ነገሮችን ረስተውታል ማለት ነው። እንግዲህ ውድና የተከበራቸው የቻናሌ ቤተሰቦች፣ እንግዲህ ሊሊዬና ማለት አደይና ዴቭ ቀጣይ ክፍል ምን ይፈጠራል፣ አደይ ምን እንደሚከሰት፣ አደይ ደግሞ ምን ያክል እንደሚከፋት ከቲና ጋር ተኝቶ ስላገኘችው ዴቭ ማለት ነው። በእርግጥ እሱ አያውቅም። እሱ ተኝቶ እንቅልፉን ከዛ ነው እሷ አውቃ ጠጋ ብላ እነሱን ለማጣላት ስትል ነው የተኛችና እሱ ራሱ አፋጦ ሲያት ነበር ቲናን። እና አደይ ምን ይመስላት፣ ዴቭስ ምን ይሰማል የሚለው እንግዲህ ቀጣይ ክፍል ይቀርባል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ክፍል እንግዲህ ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። Like share አድርጉልኝ ቤተሰብ።